እኔ ላይ ቂም ይዘዋል እና ስልኬን ሊዘጉብኝ እያሉ ነው። ስልኳን እንዘጋባታለን ከዚህ በኋላ እያሉ አሉ። ትላንትናም ስልክ ሊቀሙኝ ስሉ ነው በር ዘጋሁት እኔ ማለት ነው። በር ዘግቼ አልከፍትም አልኩኝ። ከዛም ፖሊሶቹ ጋር ደወልኩኝ። ቀድሜ ፖሊሶቹ ጋር ደውዬ እንዴት ለመንግስት ስልካችን ትሰጫለች በማለት ተናዶ ስልክ ሊቀሙኝ ነበረ ማለት ነው። እንዴት ፖሊሶቹ ጋር ደወልሽ በማለት ስልክ ሊቀሙኝ ስሉ ከዛን ስልክሽን አምጪ ያሉኝ። ከዛን እኔ ደግሞ ሮጬ ገብቼ ወደ ክላሴ ፖሊሶቹ ጋር ደግሜ ቶሎ ደውላችሁ ድረሱልኝ አልኳቸው። እነሱ ጋር ደወሉ። የእነሱ ስልክ ተቀብሎ ከዛም በኋላ እኔን ይዛሃት ና ተባለ። ወደ ፖሊስ ጣቢያ ይዞኝ ሄዱ። ቃሌን ሰጥቻለሁ አትሉ ግን ደግሞ እኔ አሁን ሰዎቹ እኔ ስልክ ዘጋባታለኝ ከዚህ በኋላ እያሉ።
አሰላሙ አለይኩም ወራህመቱላሂ ወበረካቱ። ውድ ቤተሰቦች ሰላም ብያለሁኝ። ይቺ ልጅ ከአሁን በፊት ታወቃችሁ፣ ከአሁን በፊት ህይወቴ አደጋ ላይ ነው እና ድረሱልኝ። ደግሞም የማስታውሰው ነገር ይሄ በዚህ ቁጥር ወንድሜ እንደውሉና ንገሩልኝ ምናምን ብላ ነበር እና ከዚያም ደግሞ ጠፍታ ነበረ። ያኔ ደህና ተስተካክላ እየሰራች ነው መሰለኝ ሰዎቹ ጋር ተስማምታ፣ አሁን ደግሞ አልተስማማችም እና ድረሱልኝ ከመሞቴ በፊት እኔ ከሞትኩ በኋላ ከምታለቅሱ እያለች ነበረ። ሰሞኑን በጣም ታሳዝነኛለች። እንደው አንዳንድ ሰው ቤት እንግዲህ መተን ካልቀናን ስራ ታልተመቸን ስራ ምን ማድረግ ይቻላል? ሰዎቹም ውሰዱ ሲላቸው 8,000 ሪያል አንጫሉኝ አለች። 8,000 ድርሃም ነው ሪያል፣ እኔ እንጃ በሪያል ይሁን በድርሃም ይሁን አንጫሉኝ ያመጡባትን መሰለኝ እንደዛ አሉኝ። ከየት ነው የምሰጣችሁ ብዬ ነው እያለች ነበረ። ሰዎቹ ያው መጥፎ ሰው የሆነውባት ነው። አሁን ግን ለፖሊስ ደውላ ፖሊስ ደርሶልኝ ነገሩ ተስተካክሎልኝ ተቀምጫለሁ እያለች ነው። ለምን ስልካችንን ለፖሊስ ትሰጫለሽ፣ ለህግ አካላት ትሰጫለሽ ብለው ደግሞ ያው ጥርስ ይነክሱባታል አሁን ላይ ማለት ነው። ተኛ ጋር ስትጣሊ ለምን እንደዚህ አልሽ ለሌላ ሰው አሳወቅሽብን ብለው አረቦች እንግዲህ ይናደዳሉ። እንደዚህ ሆኖ አይጥና ድመት ሆኖ ስራ እኔ እንጃ በጣም አይጥና ድመት ማለት ያው እንግዲህ አይጥና ድመት ታውቃላችሁ፣ ተደፋፍጦ ነው ኑሮ። እስከ መቼ ድረስ እንደዚህ አይነት ስራ ላይ ትኖራለች እች ልጅ? እንግዲህ አላህ ያስተካክልልሽና ወይም ወደ በሰላም ወደ ሀገርሽ ቢሸኙሽ አሪፍ ነው። ህይወትሽን ይዘሽ ወይም ወደ ሌላ ቦታ የሚቀየር ከሆነ ቢቀይሩሽ አሪፍ ነበረ። እህቴና አይዞሽ፣ ጠንክሪ፣ ምንም አይደለም። እንግዲህ ራስሽን ጠብቂ። በተረፈ እኔ እንጃ እኔ ያስፈራኛል እንደዚህ አይነት ቤት ውስጥ አሁን እንደዚህ ለህግ አካላት ቀርቦ እዛ ውስጥ መቀመጥ አላቅም። አንድ ነገር አድርገዋት በኋላ ጠፋችብን ቢሉስ? ለማንኛውም አላህ ይወከልሽ እህቴ፣ አላህ ይሁንሽ። በዛ ላይ ደግሞ ፖሊስ ከያዘው ለነገሩ አንዳንዶቹ ይፈራሉ። ህግ ካወቀውና ፖሊስ ከያዘው ነገሩን ይፈራሉ። ምንም ነገር አያደርጉሽም ማለት ነው። ተከተመቸሽ ወጥተሽ መጥፋቱ ይሻል እንደሆነ ብዬ እኔ ግን እገምታለሁ። በር ክፍት ከሆነ ለነገሩ ካሜራ ስልኬም ላይ ረክበዋል ብላለች። ካሜራ ብቻ ነው መኝታ ቤቴ ካሜራ አለ፣ ሽንት ቤቴ ካሜራ አለ እያለች ነበረ። በጣም ያስጠላል እንደዚህ አይነት ቤት ማለት ነው። እስኪ ሽንት ቤት ምን ሊሰራ ነው ካሜራ የሚረክቡት? መኝታ ቤት ለምንድን ነው የሚያደርጉትን? የሚገርመኝ ነገር ባለየ ናቸው። ግን